ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እስቲ አንድ የሚመካ አለ በሉ። በእግዚአብሔር ይመካ። አሜን። እግዚአብሔር ይመስገን። ያው አማርኛ ትንሽ ይከብደኛል፣ ግን እግዚአብሔር ደግሞ ይረዳኛል። እናንተ ደግሞ ማለት ጀስት እንድትረዱኝ ሞክሩ ማለት ነው። አሜን። ያ፣ ምክንያቱም የእግዚአብሔር ቃል መንፈስ ያለበት ቃል አንድ አይነት ነው፣ ሁሉ አንድ ቃል ነው። ስለዚህ እሱ መንፈሱ ራሱ እንትን ያደርገናል ማለት ነው። አሜን። እግዚአብሔር የተመሰገነ ይሁን። አንድ ቃል እናነባለንና በዛ ጸልየን እግዚአብሔር እንዲያስተምረን፣ እግዚአብሔር መንፈሱ ለቆ ወደ ውስጣችን እንዲያስገባው እንጸልያለን። አሜን። መጀመሪያ ግን እናነበዋለን። በአንደኛ የዮሐንስ መልእክት ማለት ነው፣ ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 1። ሁላችሁ እንክፈተውና ኦኬ፣ እግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። እስቲ እኔ በሉ።
እኔ የእግዚአብሔር ልጅ ነኝ።
የእግዚአብሔር ልጅ ነኝ። ድገሙ እስቲ አንዴ።
እኔ የእግዚአብሔር ልጅ ነኝ።
አሜን። ምንም ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። እግዚአብሔር የተመሰገነ ይሁን። እስቲ ሁላችን እንጸልያለን። ሃሌሉያ። ሁላችን ልባችን ከፍተን እንጸልያለን። እግዚአብሔር እንዲናገረን፣ ሃሌሉያ። መንፈስ ቅዱስ እንዲናገረን፣ ሃሌሉያ። መንፈስ ቅዱስ ከተናገረ ፈውስ አለ። ሃሌሉያ። መንፈስ ቅዱስ ከተናገረ፣ ሃሌሉያ፣ ለውጥ አለ። መንፈስ ቅዱስ ከተናገረ እድገት አለ። ሃሌሉያ። መንፈስ ቅዱስ ተናገረኝ በሉ። ሃሌሉያ። ልቤን ከፍተዋለሁ እግዚአብሔር ሆይ በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ ሃሌሉያ። የእግዚአብሔር መንፈስ፣ ሃሌሉያ። የእግዚአብሔር መንፈስ፣ ሃሌሉያ። የእግዚአብሔር መንፈስ። ኦ መንፈስ ቅዱስ፣ ሃሌሉያ። መንፈስ ቅዱስ፣ ሃሌሉያ። መንፈስ ቅዱስ እንድታስተምረን እንጠራሃለን። ሃሌሉያ። እንድትመራን እንጠራሃለን። ሃሌሉያ። ውስጣችን እንድታድሰው እንጠራሃለን። ሃሌሉያ። ኃይላችን እንዲታደስ እንጠራሃለን። ሃሌሉያ። ቃልህን እንድትከፍትልን እንጠራሃለን። ሃሌሉያ። እንድታስተምረን እንጠራሃለን። ሃሌሉያ። እሱ ከመጣ ግን፣ ሃሌሉያ፣ መንፈሱ ከመጣ ግን፣ ሃሌሉያ፣ ያስተምራቸዋል ተብሎ እንደተጻፈ፣ ይመራቸዋል ተብሎ እንደተጻፈ፣ ሃሌሉያ። ዛሬ የእግዚአብሔር መንፈስ ይህን ቦታ እንድትቆጣጠረው እንጸልያለን። በኢየሱስ ክርስቶስ ስም መንፈስህን፣ ሃሌሉያ፣ ይህን ቦታ እንዲቆጣጠረው ጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም፣ ሃሌሉያ፣ ሰማያት እንዲከፈት ጸልያለሁ። በኢየሱስ ክርስቶስ ስም ሰማያትን ይከፈት። በኢየሱስ ስም ለሁላችን እግዚአብሔር ሆይ ሰማያትን ይከፈትልን። ሃሌሉያ። ካንተ ጋር እግዚአብሔር ተገናኝተን እንድንወጣ፣ እግዚአብሔር ካንተ እግዚአብሔር የሆነ ቃል ሰምተን እንድንወጣ፣ ልባችን የሚያድስ እግዚአብሔር ሆይ፣ ልባችን የሚፈውስ እግዚአብሔር ሆይ፣ ያንተ የሆነ ቃል እንድንሰማ እግዚአብሔር ሆይ ሰማያት ይከፈት በኢየሱስ ስም። መንፈስ ቅዱስ፣ መንፈስ ቅዱስ፣ ጌታ ሆይ፣ ቃልህ ይላል ልጆችህ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ፣ የልጆችህ ሰላም ደግሞ እጅግ እጅግ ይበልጣል ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አንተ እንድታስተምረን እንጸልያለን። ከቃልህ የተነሳ እግዚአብሔር ሆይ ፈውስ እንዲሆን እንጸልያለሁ።
እስራት ካለ እግዚአብሔር ሆይ እንዲበጠስ ጸልያለሁ። በኢየሱስ ክርስቶስ ስም የከበደን ነገር ካለ እግዚአብሔር ሆይ ዛሬ ከቃል የተነሳ እግዚአብሔር ሆይ፣ ከቃል ኃይል የተነሳ እግዚአብሔር ሆይ እረፍት እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ጨለማ ሁሉ እንዲገፈፍ ጸልያለሁ። ብርሃንህ እግዚአብሔር ሆይ ይህን አካባቢ ይህን ስፍራ እንዲቆጣጠረው ጸልያለሁ። እግዚአብሔር መንፈስ ቅዱስ አንተ ታላቅ ነህ። አንተ አምላክ ነህ። አንተ ፈጣሪ ነህ። ራሳችን ሁለመናችን ላንተ እናስገዛለን። እግዚአብሔር ሆይ ስለምትናገር፣ ስለምታስተምር፣ ነፃ ስለምታወጣ እናመሰግንሃለን። አምላካችን ስለሆንክ እናመሰግንሃለን። አምላካችን ብቻ ሳይሆን አባታችን ስለሆንክ እግዚአብሔር ሆይ ስምህ ይባረክ። የእኛ አባት ተብለህ እንድትጠራ እግዚአብሔር ሆይ በእኛ አላፈርክምና እግዚአብሔር ሆይ ስምህ ይባረክ። ስምህ ከፍ ይበል። ስምህ ይወደስ። ስምህ ይቀደስ። ስምህ ከፍ ይበል እግዚአብሔር ሆይ። ይህን ሁሉ እግዚአብሔር አካባቢያችን፣ ልባችን፣ አይምሯችን በመንፈስ የተገዛ ይሁን። ሁሉ እግዚአብሔር ሆይ ካንተ ያልሆነ አስተሳሰብ፣ ካንተ ያልሆነ የጨለማ አሰራር በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ሆይ ይህን ሁሉ ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ቶሎ ቶሎ ብዬ ለመናገር እሞክራለሁ፣ ምክንያቱም ሰዓቱም ትንሽ ሄዶ ስላለ፣ ማለት ሀሳቡ ትንሽ ሰፋ ቢልም ግን ትንሽ እንትን ማድረግ እሞክራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ያነበብነው አንድ ቃል፣ ይሄ ቃል ማለት ነው፣ ይሄ ያነበብነው ቃል በጣም እኔ እንደ የተአምር ቃል ነው የምለው። ቃሉ ማለት የተአምራት ቃል ማለት መጽሐፍ ቅዱስ እንዴት ምንድን ነው የሚለው? እኛ የእግዚአብሔር ልጆች እንደሆን፣ ከእግዚአብሔር የተወለድን እንደሆን ነው የሚናገረው። ይሄ ደግሞ በቃ የእግዚአብሔር ፍቅር እንዴት በቃ የእግዚአብሔር ፍቅር ሜዠር የሚደረገው ማለት አማርኛ ምንድን ነው?
የሚለካው።
የሚለካው ማለት ነው። እግዚአብሔር ይመስገን። በዚህ ተባበሩኝ። እግዚአብሔር ይመስገን። የእግዚአብሔር ፍቅር በቃ የሚለካው በዚህ ነው። እኛ የእግዚአብሔር ልጆች እንድንሆን ማለት ነው። በጣም የሚገርም ነገር ነው። እኔ አንዳንድ ጊዜ በጣም የሚያስፈራኝ ነገር አለ። በተለይ በቤተክርስቲያን ውስጥ ማለት ነው። በጣም የሚፈራው ነገር አለ። ምንድን ነው የሚያስፈራኝ? የእግዚአብሔር ልጆች ወይ ደግሞ የእግዚአብሔር ሕዝብ በቤተክርስቲያን ውስጥ ሆነው እግዚአብሔር የሰጣቸውን ትልቅ ነገር፣ የእግዚአብሔር የሰጣቸውን ትልቅ ቃል እንደ ኖርማል አድርገው እንዳይወስዱት በጣም ይፈራኛል። አንዳንድ ጊዜ በጣም በጣም ያስፈራኛል። የእግዚአብሔር ልጅ መባል ማለት ነው፣ በክርስቶስ ኢየሱስ መዳን የሚባል ነገር፣ የዘላለም ሕይወት ማግኘት የሚባል ነገሮች፣ ይህን ሁሉ ቃላቶች በእግዚአብሔር ቤት ሲነገሩ ሰዎች እንደ ኖርማል አድርገው ሲሰሙት በጣም እኔ ያስፈራኛል። ሌላ ነገር ሲነገር እንደ ትልቅ አድርገው ያዩታል። ይሄ ነገር ሲነገር አንዳንድ ጊዜ ሰዎች ይህን ትልቅ ነገር እግዚአብሔርን ዋጋ ያስከፈለውን ነገር ሲነገር አንዳንድ ጊዜ ሰዎችን እንደ ኖርማል አድርገው ይወስዳሉ። እግዚአብሔር ይቅር ይበለን። በጣም የሚገርም ነገር ነው። እኔ አንዳንድ ጊዜ ምን ይደረጋል? ሰዎችን ወደፊት ይመጣሉና ሰዎች የትንቢት አገልግሎት ሲካሄድ ማለት ነው። የትንቢት አገልግሎት ሲካሄድ በጣም የሚገርም ነገር ነው። አንዳንድ ጊዜ ሰዎች ይመጣሉና በቃ አንዱ እየተጸለየለት እያለ በቃ እግዚአብሔር እንደዚህ ሊያደርግልህ ነው፣ በቃ እግዚአብሔር እንደዚህ ይሰጥሃል፣ እግዚአብሔር እንደዚህ ሊሰጥህ ነው እያለህ ነው፣ እግዚአብሔር ወደዚህ ቦታ ሊወስድህ ምናምን ሲባል እልልልልልል ምናምን ይባላል። በጣም በቃ እንትን ጉባኤውን በቃ እንትን ይሆናል። አንድ ሰው ሲመጣ ደግሞ እግዚአብሔር ካንተ ጋር ነኝ ይልሃል ሲባል ደግሞ አሜን ብሎ ብቻ ይሄዳል። በጣም የሚገርም ነገር። እግዚአብሔር ካንተ ጋር ነው፣ እግዚአብሔር ካንተ ጋር ነኝ ይልሃል የሚል ቃል ይሄ በጣም በቃ እንደ ንስር እንድትበር የሚያደርግ ቃል ነው። ያስፈራኛል አንዳንድ ጊዜ በጣም። ስለዚህ እኛ የእግዚአብሔር ልጆች ነን። እንዴት ነው እግዚአብሔር ልጆች ልንሆን የቻልነው? በጣም የሚገርም ቃል ነው። መጽሐፍ ቅዱስ እዩ ነው የሚለው። እዩ፣ እግዚአብሔር እንዴት አይነት ፍቅር እንደሰጠን እዩ። እግዚአብሔር እንዴት አይነት ፍቅር እንደሰጠን የሚታየው የሚለካው እኛ የእግዚአብሔር ልጆች መሆናችን ነው፣ ሌላ አይደለም። እዩት እግዚአብሔር እንዴት እንደሚያፈቅረኝ እኔ እንደዚህ ሰጠኝ አይደለም።
እዩት እግዚአብሔር እንዴት አይነት ፍቅር እንደሚያፈቅረኝ እዩት። እንዴት የሚያስብለን ነገር እኔ ላመጣ አልችልም። ሌላ እዩት እግዚአብሔር እንዴት እንደሚወደኝ አያችሁ፣ እንደዚህ ሰጠኝ ማለት እኔ አልችልም። አንዳንድ ጊዜ እዩት እግዚአብሔር እንዴት እንደሚያፈቅረኝ፣ እኔ እንዴት እንደሚወደኝ፣ እንዴት ልጁ አደረገኝ። እግዚአብሔር የተመሰገነ ይሁን። አሜን። ይሄን እውነት አጥንታችን ውስጥ ካልገባ፣ ይሄን እውነት ማለት ነው ውስጣችን ካልገባ፣ ይሄን እውነት ውስጣችን ገብቶ ካላስቆመን ሌላ ሊያስቆመን አይችልም። ለአንድ ቀን ወይ ለሁለት ቀን ወይ ለአንድ ሳምንት ሊያስቆመን የሚናገር ነገሮች ሊኖሩ ይችላሉ። የሚያስኪድ ግን ለረጅም ጊዜ ወይ ደግሞ እስከ መጨረሻ የሚያደርስ ግን ይሄ ቃል ነው። እስቲ ደግማችሁ አሜን በሉ።
አሜን።
እግዚአብሔር ይመስገን። ኢየሱስ ጌታ ነው። አሜን። እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
አሜን። ሃሌሉያ። የኢየሱስ ክርስቶስ ጌትነት ውጤት እኮ እኛ የእግዚአብሔር ልጆች መሆናችን ነው። ሃሌሉያ። ክርስቶስ እኮ ጌታ ነው ሊባል በመጽሐፍ ቅዱስ በቃ እግዚአብሔር እኮ ከፍ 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 ያለውን ቦታ የሰጠው ምክንያት እኮ አለበት። ክርስቶስ የሰራው ስራ በጣም የሚገርም ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር እኛ የእግዚአብሔር ልጆች ነን ካለ በሌላ አባባል ምንድን ነው ምን ያለው? እግዚአብሔር አባታችን ነው። እስቲ እግዚአብሔር አባቴ ነው።
እግዚአብሔር አባቴ ነው።
ኮራ ብላችሁ በሉ።
እግዚአብሔር አባቴ።
ኮራ ብላችሁ ድገሙት።
እግዚአብሔር አባቴ።
ሃሌሉያ። እግዚአብሔር አባቴ ነው። Oh my goodness። በጣም የሚገርም ነገር፣ በጣም የሚገርም ነገር፣ እግዚአብሔር ማለት አባቴ፣ በስጋ አባቴ ሲወልደኝ፣ እኔ ሲወለድ ምንድን ነው የተፈጸመው? ስጦታ ነው የተፈጸመው። አባቴ ሲወልደኝ ማለት ነው። የኔ አባት ሲወልደኝ በስጋ ስጦታ ነው የሚባለው። እግዚአብሔር ሲወልደኝ ግን ዋጋ ነው የከፈለው። እግዚአብሔር እኔን ሲወልደኝ ዋጋ ነው የከፈለው። እንደ ኖርማል አይደለም። እግዚአብሔር የተመሰገነ ይሁን። አሜን። ያ በጣም የሚገርም ነገር፣ እኔ የስጋ አባቴ ልጅ ሲባል ነው ኖርማል እንጂ የእግዚአብሔር ልጅ ሲባል ኖርማል አይደለም። አባት የሚል ቃል በጣም ትልቅ ትርጉም አለው አይደል? አባት የሚል ቃል መጽሐፍ ቅዱስ ሲናገር አባት ትርጉም ውስጥ ገብተን ስናየው አባት ማለት ምንጭ ማለት ነው አይደል? ሶርስ ማለት ነው። ምንጭ አባት ሲባል ያለንበትን የምንኖርበትን ሁሉ የእሱ ምንጭ ማለት ነው አባት ማለት። ሁለተኛ አባት ስንል ፕሮቫይድ የሚያደርግ ነው አይደል? የሚያኖር ማለት ነው አይደል? በአማርኛ ምን ይባላል?
የሚሰጥ፣ የሚለግስ።
የሚሰጥ ብቻ ሳይሆን ፕሮቫይድ የሚያደርግ ማለት የሚያኖር፣ የሚያዘጋጅ ነገሮች ማለት ነው አባት። ሌላ ፕሮቴክት የሚያደርግ አይደል? የሚጠብቅ ማለት ነው አባት ሲባል ማለት ነው። ሌላ አባት ሲባል መሪ ማለት ነው፣ የሚመራ ማለት ነው። ወደ እውነት ሁሉ፣ ወደ ትክክለኛው ነገር የሚመራ ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላ ወይ ደግሞ አባት ስንል የሁሉም ነገር መጀመሪያ ነው ማለትም እንችላለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሁላችን እዚህ ያለነው አባት የሚል ቃል ጥሩ አድርገን እናውቀዋለን አይደለ? ሁላችን አባት የሚል ቃል ሁላችን እናውቀዋለን። ይህን ሆኖ እያለ ግን በጣም የሚገርም ነገር የምናውቀው አባት በብዛት ማለት ነው ከተወለድንበት ጀምረን ወይ ደግሞ ትንሽ አዋቂዎች እየሆንን ስንመጣ ማለት ነው፣ ትንሽ አእምሯችን እያደገ ሲሄድ የምናውቀው ስለ አባት የሚባል ነገር አንድ ነገር አለ። የምናውቀው ስለ በስጋ የወለደን አባት ነው ጥሩ አድርገን የምናውቀው ማለት ነው። በጣም የሚገርም ነገር እኛ በስጋ አባታችን የምንለውና በሰማይ ያለውን አባታችን በባህሪና በማንነት በጣም የተለያዩ ናቸው። አይደለ እንዴ? በባህሪና በማንነት በጣም የተለያዩ ናቸው። ለምሳሌ ምድር ያሉት አባቶቻችን ወይ ደግሞ በስጋ የወለዱን አባቶቻችን የብዙ ነገር ገደብ አላቸው። አይደለ እንዴ? ሊሚት አላቸው። ገደብ ነው የሚባል አይደል? ሊሚት አላቸው። በጣም የሚገርም ነገር መጀመሪያ የጊዜ ድሩትነት አላቸው ወይ ደግሞ የጊዜ ገደብ አላቸው። እዚህ ያለነው አባት ያሉን አለን፣ አባት የነበሩን ደግሞ አለን። አይደለ እንዴ? እዚህ ያለነው አባት አለኝ የምንል ያለነው ሁላችን አንድ ጊዜ ነበረኝ እንላለን። ምክንያቱም ምድር ያሉትን አባቶች ሊሚት አላቸው። የምን? የጊዜ ሊሚት አላቸው። እኔ አባት አለኝ እላለሁ። አሁን አስመራ አለ። አንድ ቀን ግን ነበረኝ ልል ነው። ይሄው በጣም የማይቀር ነገር ነው። አንዳንዳችሁ እንደምትሉት ማለት ነው አይደለ? የማይቀር ነገር ነው። የጊዜ ሊሚት አላቸው። ሁለተኛ የአቅም የችሎታ ድሩት ሊሚት አላቸው። ሊያደርጉት የሚችሉ በጣም በጣም ሊሚት ነው። ሁሉም ነገር ማድረግ አይችሉም። ለምሳሌ ኢቭን ንጉስ ብትሆን ሁሉም ነገር ማድረግ አትችልም። ንጉስ ሆና ልጅ ብትታመም ማለት ነው፣ አልጋ ተኝታ እያለች ዶክተር ካልተገኘ እዛ አካባቢ እላይዋ ላይ ቆመህ ታለቅሳለህ እንጂ ሌላ አታደርግም። ንጉስ ብትሆን አይደለም እንዴ? ሊሚት አለው ኤቭሪቲንግ። እነሱ እዚህ ያሉት ማለት ነው። ሁለተኛ ደግሞ የአቅም ድሩትነት አላቸው። ሌላ የቦታ ሊሚት አላቸው፣ ወይ ደግሞ ይገደባሉ፣ በቦታ ይገደባሉ። አሁን የኔ የስጋ አባቴ ከኔ ጋር የለም። ሁሌ በሄድኩበት ቦታ ከኔ ጋር ሊሆን አይችልም። አለበለዚያ እሱ ያለበት ቦታ ካልሄድኩ ማለት ነው። ስለዚህ የቦታ ሊሚት አላቸው፣ ወይ ደግሞ የቦታ ገደብ አላቸው የምድር አባቶች። በጣም ይገርም። ስለዚህ እኛ የምናውቀው አባት የሚል ነገርና በሰማይ ያለውን አባት የሚል ቃል በጣም የተለያየ ነገር ነው። እግዚአብሔር የተመሰገነ ይሁን። በሰማይ ያለ አባታችን፣ በሰማይ ያለ እግዚአብሔር አባታችን ጊዜ አይገድበውም፣ ዘለዓለማዊ አምላክ ነው። እኔ እስካለሁ ድረስ ሁሌ አባት አለኝ ብዬ እናገራለሁ። አሜን። ነበረኝ ማለት አልችልም፣ እግዚአብሔር ዘላለማዊ ስለሆነ። ሁለተኛ እግዚአብሔር ሁሉም የሚችል አምላክ ነው። ይሄ አባቴ ስለማልችለው ለእንትና ሄጄ ልጠይቀው ማለት አልችልም። እንደዛ ማለት አለ እንዴ? በእግዚአብሔር እግዚአብሔር ሁሉ ይችላል ስትበሉ ድገሙት። እግዚአብሔር ዘለዓለማዊ ነው ስትበሉ እሱ ደግሞ አባቴ ነው። እግዚአብሔር ማለት ሁሉ ይችላል ስትበሉ እሱ ደግሞ አባቴ ነው። እግዚአብሔር በሁሉም ቦታ በአንድ ጊዜ ይገኛል። እሱ ደግሞ አባቴ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንዴት ነው እኛ የእግዚአብሔር ልጆች እንድንሆን የቻልነው የሚል ጥያቄ ሊመጣ ይችላል። በጣም የሚገርም ነገር ነው። ትንሽ አስቀድሜ እንደነገርኳችሁ የእግዚአብሔር ልጆች እንድንባል፣ እኛ የእግዚአብሔር ልጆች እንድንባል በጣም ትልቅ ዋጋ የተከፈለበት ነገር ነው። እንደ ኖርማል አድርገን ማየት የለብንም። እኔ ልንገራችሁ፣ አባቴ ሲወልደኝ በጣም ዋጋ ከፍሎ ነው ወለደኝ ብዬ ልናገር አልችልም። እኔ ልጄ ሲወልድ ብዙ ዋጋ ከፍዬ ነው ብዬ አልችልም። ይህ ስጦታ ነው አይደለም እንዴ? ልጆች ያሉን ስጦታ አይደለም እንዴ? እስቲ ስጦታ ናቸው በሉ። አንዳንድ ጊዜ እኮ ለልጆቻችን በቃ ትልቅ ዋጋ እንደከፈልንላቸው ምናምን አድርገን እናያቸዋል። እንደዛ አይደረግም። ስጦታ ናቸው። ከነሱ በላይ እግዚአብሔር ማየት ከእግዚአብሔር በላይ ለነሱ ጊዜ መስጠት፣ ለነሱ ማየት ምናምን አያስፈልግም። ማለት ፕሮቫይድ አናደርጋቸው፣ አናስተምራቸው፣ አንጠብቃቸው አይደለም የሚል ያለው። አንዳንድ ጊዜ እናልፋለን፣ መስመራችን እንስታለን ነው። ዋጋ የተከፈለበት በጣም እንደ ትልቅ ነገር አድርገን መያዝ ያለብን ነገር ምንድን ነው? ከእግዚአብሔር የተወለድንበት ነገር። እግዚአብሔር ሲወልደን ዋጋ ከፍሎ ነው የወለደን። አሜን። እስቲ አሜን በሉ።
አሜን።
በጣም የሚገርም ነገር፣ ዋጋ የተከፈለበት ነገር ነው። እኛ ስንወለድ ወይ ደግሞ እኛ እንድንወለድ ክርስቶስ ሞቷል። እኛ እንድንወለድ ክርስቶስ ሞቷል። በሞት ነው የተወለድነው። ሞቶ ልጅ የወለደ እዚህ አለ? የለም። መጽሐፍ ቅዱስ ሲናገር በዮሐንስ፣ አንዴ ብታነቡልኝ አማርኛ በጣም ደስ ይለኛል። በዮሐንስ 12:24 አንዴ ብታነቡልኝ ደስ ይለኛል። ዮሐንስ 12:24።
እውነት እውነት እላችኋለሁ የስንዴ ቅንጣት
ከዛ ቆይ፣ ቆይ፣ ቆይ።
ከቁጥር 20 ጀምረህ ልታነብልኝ እፈልጋለሁ።
Okay።
አገኛችሁ ስላችሁ እዩት። ከቁጥር 20 አሁን ምንድነው የምናገር ያለሁት? እንዴት ነው እኛ የእግዚአብሔር ልጆች የሆነ? መጀመሪያ እግዚአብሔር ልጆች ነን ብለን ጀምረናል። እግዚአብሔር መጽሐፍ ቅዱስ እንደዛ ስለሚለው በጣም የእግዚአብሔር ፍቅር የሚለካው ደግሞ እሱ ነው። የእግዚአብሔር ፍቅር የተለካው በምንድን ነው? እኛ የእግዚአብሔር ልጆች መባል መሆን እሱ በቃ ትልቁ የእግዚአብሔር ፍቅር የተገለጠበት ወይ ደግሞ የተለካበት መንገድ ነው ብለናል። ሁለተኛ ደግሞ አባት ሲባል ምንድን ነው ብለን አይተነዋል። አባት ሲባል ምንድን ነው ብለን አይተነዋል፣ ትንሽ ማለት ነው። ከዛ በኋላ የምድርና የሰማይ ያሉትን አባቶች ምን እንደሚለያቸው አይተናል ማለት ነው። አሁን ምንድነው የምናየው ያለነው? በእንዴት መልክ ነው እኛ የእግዚአብሔር ልጆች የሆንነው የሚል ሀሳብ ነው ማለት ነው። ስለዚህ ከዛ ጀምራ አንብብልኝ ከቁጥር 20።
በበዓሉም ሊሰግዱ ከወጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን
እዩት። አሁን ለበዓል ለመስገድ የመጡት ሰዎች ነበሩ። አንዳንድ ሰዎች የግሪክ ሰዎች እንደነበሩ ይናገራል። ቀጥል።
ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት።
አሁን እዩት፣ ኢየሱስን ማየት እንወዳለን አሉ፣ ጠየቁ ማለት ነው። ቀጥል።
ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል።
አሁን እዩት፣ አሁን መጥተው ማለት ነው ክርስቶስን መጥተው ክርስቶስ ሰዎችን ማየት ለአንተ ማየት ይፈልጋሉ አሉት። ክርስቶስ እዚህ ምድር ሳለ በጣም አስፈላጊ ነው የነበረው፣ ብቻው ነው የነበረው ደግሞ። ስለዚህ ለአንተ ለማየት ሰዎችን ከሩቅ መጥተዋል አሉ። Okay፣ ክርስቶስ የመለሰላቸው በጣም የሚገርም ነገር ነው። ጥሯቸው እዚህ ነው፣ እኔ ነው ክርስቶስ የሚባለው፣ እኔ አዳኝ እሺ ምናምን አላላቸው። በጣም የሚገርም ነገር፣ በጣም አስገራሚ ቃል የተናገረው ነው። ከዛ ምን አለ?
እንዲህም ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል።
የሰው ልጅ ሊከብር ዘንድ ሰዓቱን ደርሰዋል አለ። ቀጥል።
እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ታፈራለች።
የስንዴ ቅንጣት ወደ ምድር ወድቃ ካልሞተች ብቻዋን ትቀራለች አለ። የስንዴ ቅንጣት ካልወደቀች፣ ወድቃ ደግሞ ካልሞተች ብቻዋ ትኖራለች። ከሞተች ግን ትንሽ አንብበልኝ ከዛ
ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች።
Okay፣ እግዚአብሔር የተመሰገነ ይሁን። አሜን። ብትሞት ግን ብዙ ፍሬ ታፈራለች አለ። ክርስቶስ በመስቀል ላይ ሲሞት ማለት ነው እኛ ይወልድን ነበረ፣ እኛን ያፈራን ነበር ሲሞት ማለት ነው። ሃሌሉያ። ክርስቶስ ባይሞት ኑሮ ብቻው የእግዚአብሔር ልጅ ሆኖ ይኖር ነበረ። ብቻውን ክርስቶስ የት አለ? በዚህ አለ፣ በቃ እሷ ምናምን የተባለ ይኖር ነበረ። ከዛ ሰዓት ጀምሮ ግን ክርስቶስ ምን አለ? የሰው ልጅ ማለት ሊከብርበት ሰዓቱን ደረሰ። ስለዚህ የስንዴን ቅንጣት ካልወደቀች፣ ወድቃ ደግሞ ካልሞተች ብቻዋ ትኖራለች። ከወደቀች ግና ከሞተች ብዙ ፍሬ ታፈራለች። ለዛ ክርስቶስ ሞተ። ክርስቶስ ከሞተ ፍሬ አፈራ። እኔና እናንተ የክርስቶስ ሞት ፍሬ ነን። እግዚአብሔር ይመስገን። እስቲ እኔ በሉት የክርስቶስ ሞት ውጤት ነኝ። እግዚአብሔር ይመስገን። አረ ነው እግዚአብሔር አንተ የእግዚአብሔር ልጅ ነህ ስትባል ክርስቶስ ሞቷል ብለህ እየተነገርክ ነው። አንተ የእግዚአብሔር ልጅ ነህ ስትባል ክርስቶስ በመስቀል ሞቷል ተብሎ እየተነገረ ነው። አንተ የእግዚአብሔር ልጅ ነህ ስትባል okay ጥሩ okay ማለት ክርስቶስ ሞቷል ስትባል okay ማለት ነው። እኛ የእግዚአብሔር ልጆች ነን። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ልጆች እንድንባል ክርስቶስ ስለኛ ሞቷል። ይህ ትልቅ ትልቅ በጣም ትልቅ ቃል ነው። እንዴት ነው ግን እግዚአብሔር እኛ የእግዚአብሔር ልጆች የሆነው? ክርስቶስ ከሞተ በኋላ ምንድን ነው የተፈጸመው? ምንድን ነው የሆነው? ምን ተአምር ነው የተፈጸመው? እንዴት አድርገን ነው እኛ የእግዚአብሔር ልጆች የሆነው? ምንድን ነው ማስረጃው? ምንድን ነው? እኔ የእግዚአብሔር ልጅ ከሆንኩ ማስረጃ ምንድን ነው? እኔ አሁን በስጋ ልንገራችሁ አባት አለኝ አይደል? ሁሉም ሰው እዚህ ምድር ያለው አባት አለ ማለት ወይ የነበረ ይሆን ወይ ደግሞ ያለው ማለት ነው። እኔ ከአባቴ ሲወለድ የአባቴ እንደሆንኩ ማስረጃ አለኝ። የእሱ ዲኤንኤ ከኔ ጋር አለ፣ በእኔ አለ። የእሱ ዲኤንኤ የእሱ ዘር አለ እኔ ጋር። ዛሬም ዘምር ነበር አንድ መዝሙር አይደለ? የሚያሳድግ አባት ምናምን የሚል ነው። Yes፣ እግዚአብሔር ያሳድጋል እስቲ በሉት።
እግዚአብሔር ያኖራል እስቲ በሉ። እግዚአብሔር ይጠብቃል እስቲ በሉ። እግዚአብሔር ደግሞ ይወልዳል። እግዚአብሔር ያሳደገን ብቻ አይደለም፣ የወለደን ደግሞ ነው። በዚህ ምድር የሚያሳድጉ ሰዎች ሊኖሩ ይችላሉ። እግዚአብሔር ግን ከዛ አልፎ ያሳደገ ብቻ ሳይሆን የወለደን ነው። በዚህ ጊዜ በዚህ ዘመን ምሽ እንደዛ ይደረጋል አይደል? ሰው ካልወለድክ ጥሩ ነገር ነው። ጥሩ ነገር ካልወለድክ ሰዎችን ታሳድጋለህ አይደል? ምንድን ነው የሚባለው?
Adoption.
Adoption ታደርጋለህ አይደል? ጥሩ ነገር ነው። ሰዎችን እንደዛ አድርገህ እንትን ማድረግ ጥሩ ነገር ነው። እግዚአብሔር እንደዛ የሚያደርጉ ሰዎችን እግዚአብሔር ይባርካቸው። እግዚአብሔር ግን adopt አይደለም ያደረገን። በጣም የሚገርም ነገር። እንዴት? ለምሳሌ እኔ ሲወለድ አባቴ ለእናቴ ዘር ሰጣት አይደለም? ይሄን ዘር ደግሞ እኔ ተወለድኩ። መጽሐፍ ቅዱስ ሲናገር ደግሞ የእግዚአብሔር ዘር በእኛ እንዳለ ይናገራል። የእግዚአብሔር ዘር በእኛ አለ። የእግዚአብሔር ዲኤንኤ በእኛ አለ፣ በእኛ ውስጥ አለ። መጽሐፍ ቅዱስ ያዕቆብ 1:18 እዩት። መጽሐፍ ቅዱስ ያዕቆብ ምዕራፍ 1:18። አንድ ሰው ደግሞ አንደኛ ጴጥሮስ 22 ቢያነብልኝ ደስ ይለኛል። አንድ ሰው ያዕቆብ 1:18፣ አንድ ሰው ደግሞ አንደኛ ጴጥሮስ። Okay፣ ያዕቆብ ታነብልኛለህ። ሌላ ማን አለ? የሁለተኛ የሚያነብ።
ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን።
እስቲ ድገምልኝ።
ለፍጥረቱ የበኩራት አይነት
ለፍጥረቱ የበኩራት አይነት እንድንሆን
አይነት እንድንሆን በእውነት ቃል አስቦ ወለደን።
በእውነት ቃል አስቦ ወለደን ይላል። እግዚአብሔር የተመሰገነ ይሁን። በእውነት ቃል ወለደን። አንደኛ ጴጥሮስ ምዕራፍ 1:22።
ለእውነት የታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁ
እዩት። ዳግመኛ የተወለዳችሁ ማለት መጽሐፍ ቅዱስ ሁላችን እንደምናውቀው ማለት ነው። መጀመሪያ ከአባታችን እንደተወለድን መጽሐፍ ቅዱስ ይናገራል፣ በስጋ ማለት ነው። ዳግመኛ መወለድ እንዳለብን ደግሞ እንድንወለድ የግድ እንደሆነ ደግሞ መጽሐፍ ቅዱስ ይናገራል። ስለዚህ ሁለተኛ ስንወለድ by the way እግዚአብሔር ሲያየን በቃ ከአሁን ጀምራችሁ የኔ ልጆች ትሆናላችሁ ምናምን ብሎ ዝም ብሎ አላስገባንም። ዝም ብለን የገባን አይደለንም። ዋጋ የተከፈለበት ነገር ነው። ክርስቶስ የሞተበት ነገር ነው። ክርስቶስ ሲሞት አሁን ማስረጃችንን ምንድን ነው? የእግዚአብሔር ልጆች መሆናችን ማስረጃችን ምንድን ነው? አንብብልኝ።
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣
ከሚጠፋ ዘር አይደለም። ከሚጠፋ ዘር አይደለም።
በሕያውና ለዘላለም በሚኖር በእግዚአብሔር
በሕያውና ለዘላለም በሚኖር
በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ።
በእግዚአብሔር ቃል ከማይጠፋ ዘር ናችሁ እንደገና የተወለዳችሁ ይላል። ስለዚህ ውስጣችን ማለት ነው የእግዚአብሔር ዘር ያለብን ሕዝብ ነን። አሜን። እስቲ እኔ በሉ የእግዚአብሔር ዘር አለብኝ። እኔ አንድ ትንሽ deep የሆነ ነገር ልናገር ትንሽ። ማለት መጽሐፍ ቅዱስ ሲናገር አዳም ሔዋንን ምን ይላል?
አወቃት።
ምን ይላል?
አወቃት።
አወቃት ይላል አይደል? አወቃት። መጽሐፍ ቅዱስ የሚናገር ምን ማለት ነው?